ሰላም ሰላም ቤተሰቦች፣ ጽናት ክፍል 45 ምን ይመስላል የሚለውን ትዕይንቶች እናያለን። የቤቲ ጉድ ወጣ። ኪራ እያስመሰለ እንደነበረ ታውቀዋል እና ኪራ አሁን ሁሉም ነገር አውቋልና ፍቅሩን እንደሚመልስ ይታወቃል። ሰራተኛዋ የቤቲ ጉድ ነግራታለች። እናም ሰራተኛዋ እኔ የኔ ቢጤ ነበርኩኝ፣ ልጄ ታሞብኝ መንገድ ላይ አግኝታኝ ይህንንን ስራ እንደምትሰራ አዘዘችኝ። እኔ ደግሞ ልጄን ለማዳን ብዬ የማልፈልገውን ስራ እየሰራሁ ነው እና ይቅር በሉኝ፣ ይቅር በሉኝ። ኪራም ሰራተኛዋ ያለችው አምኖ አሳዝናው ችግር የለውም እንኳን አሁንም ነገርሽኝ እና እኔ ቤት ተከራይቼልሻለሁ፣ ከልጅሽ ጋር በሰላም ትኖራለሽ አላትና በጣም ነው የተደሰተችው። እኔ እናንተ ጋር መቆም አልነበረብኝም፣ እስር ቤት ነበረ መሄድ የነበረብኝ፣ ግን በጣም ነው የማመሰግነው። ካሁን በኋላ ከልጄ ጋር በሰላም ልኖር ነው። አሁን የቤቲ ጉድ ስለታወቀባት ቤቲን እብድ ለመምሰል እየሞከረች ይሆን? ቤቲ ለምንድን ነው እንደዛ ለመሆን የፈለገችው የሚለውን እንመልከት። ቤቲ ኪራን ላለማጣት እንደዚህ መሆን የፈለገች ይመስላል። ከቤቱ እንዳትወጣ እንዲያዝንላት፣ ከቤቱ እንዳትወጣና እንዲያዝንላት እብድ መስላለች። ምስኪን መስላ ልትታየው ትችላለች። ግን በተቃራኒው ነው። ቤቲ ሆን ብላ እብድ እንደመሰለች መስላ የጽናትና የኪራን ፍቅር አደጋ ውስጥ ልትከተው ነው። እናም የቤቲ እዚህ ቤት መቆየት አደጋ ነው። እናንተስ ምን ትላላችሁ? ሌላኛው ደግሞ ሰራተኛዋ ከልጇ ጋር ልትኖር ነው። በሰላም የምትኖር ይመስላችኋል? ቤቲ ከዚህ ቤት ከወጣች በኋላስ አደጋ አታደርስባትም? በሚቀጥለው ክፍል የምናየውም ይሆናል። ስለተከታተላችሁን በጣም ነው የምናመሰግነው። Comment፣ share፣ subscribe ያድርጉ።